የተከበራችሁ የመዲት 22 ተከታታዮች እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት የዓለም ዳርቻ እንዴት ናችሁ? እንዲህ ሁሉ ሰላም አለሁ፣ እግዚአብሔር ይመስገን። እሺ ዛሬ አንድ ርዕስ ይዤ መጥቻለሁ። የንዴት ውጤት ይላል አንድ ታሪክ። እስኪ ከሰማሁት ታሪክ ላካፍላችሁ ንዴት ምን ያህል ሰዎችን እንደሚጎዳና ምን ያህል ውጤቱ እንዴት እንደሚል ስለ ንዴት ትንሽ ልበላችሁና ማለት ነው። ንዴት የሆነ ታሪክ አለ። አንድ ታሪክ እሱን ላካፍላችሁና ትማሩበታላችሁ። በሆነ ጊዜ ላይ ንዴተኛ የሆነ ልጅ ነበር። በትልቅ በትንሹ በጣም ይናደድ ነበረ። አንድ ቀን አባቱ ብዙ ሚስማር የያዘ ቦርሳ ይሰጠውና እንዲህ ብሎ ያዘዋል። በተናደድክ ቁጥር አንድ ሚስማር አውጥተህ ግድግዳ ላይ ምታ አለው አባቱ ማለት ነው። ልጁ በጣም አስቸጋሪ ነው የሚበላቸው። ልክ እንዳሁኑ ዘመን ልጆች ማለት በጣም ንዴት ሰው ልጅ አይደለም ማለት በሚወዱ ላይ ራሱ ንዴት ጉዳት ያደርሳል ማለት ነው። እና የሆነ አጋጣሚ ራሳችንን ተናደን ስናስበው እንትን ነገሮችን አንስራ ማለት ነው። ቢያንስ ራሳችንን ለማሳረፍ ለመሰወር መጥፎ ነገር እንዲያናደርግ ማለት ነው። መሰወር አለብን ራሳችንን ከመጥፎ ነገር እናድን ማለት ነው። ሚስማር አውጥተን ግድግድ የምናለው አንድ ቀን አባቱ ሚስማር ገዝቶ በተናደድክ ቁጥር ሚስማር አውጥተህ ግድግዳው ላይ ምታ አለው አባቱ ማለት ነው፣ የተናዳጁ ልጅ። ከዛ ልጅ እንደተባለው ሲናደድ እንደ ሚስማር አውጥቶ ግድግዳው ላይ መምታት ጀመረ። የመጀመሪያው ቀን ላይ 50 ሚስማር ይህን ግድግዳ ላይ ቸነከረ። የሚቀጥለው ቀን 40 ሚስማር። እንግዲህ ያው በተናደደ ጊዜ ወይ ሰው ሊማታ ይችላል፣ ወይ ከአባቱ ጋር እየተመላለሰ ጸብ ሊፈጥር ይችላል ማለት ነው። እና ያንን ጊዜ ያው ስለዚህ አባቱ ምን አደርገው ሚስማር ሰጠው። ልጁ ተናዳጅ ሲሆንበት ሚስማር ተሰጠው። አንድ ቀን 50 ሚስማር ያህል ግድግዳውን መታው ማለት ነው። ከዛ የሚቀጥለው ቀን 40 ሚስማር ግድግዳውን መታው። ተናዶ ወደ ግድግዳው በሄደ ቁጥር መጸጸት እየጀመረ መጣ። ያኔ ያው ልጁ እየተጸጸተ የሸክላ ግድግዳ ላይ ሚስማር መስካት አድካሚ ነበረ እና በጣም ልጁ ያኔ እየደከመ እየተናደደ የንዴቱን ውጤት እያየ እየተጸጸተ ነው የመጣው ማለት ነው። ሚስማሩን በመታ ቁጥር ቀስ እያለ ልጁ የገባው ሚስማር ግድግዳ ላይ ከመምታት ንዴቱ እየተቆጣጠረ ቢቀንስ ለሱም እረፍት እንዲሆነ ተምሯል። ስለዚህ በየቀኑ ንዴቱ እየቀነሰ መጣ። በዚህ አይነት ማለት ነው የልጁ ንዴት እየቀነሰ ግድግዳውን ሲሆን ማለት ነው ምን ያህል ግድግዳው እንደተመታ ግድግዳው ምን ያህል እንደጎዳው እያየ ያ ሁሉን ሰው ላይ ቢሆን ብሎ እያሰበ ንዴቱን እየቀነሰ በቃ የሆነ በተናደደ ጊዜ ሌሎች ቀላል ነገሮችን ራሱን የማስወሰብ ወይ የሆነ የመተኛት ለብቻው ሄዶ ምናምን ራሱን የማሳረፍ ነገሮች እየተማረ ማለት ነው። እነዛን እየተጸጸተ ትምህርት ሆኖ ማለት ነው። አባቱ የሰጠው ግድግዳ ላይ ግድግዳው በጣም ያሳዝናል፣ የመታው ግድግዳ ማለት ነው። እና በጣም ግድግዳው ተበላሽቶ ላታ አገልግሎት ውጭ ሲሆን ሲያየው ያኔ ልጁ በንዴቱ እየተጸጸተ ንዴቱም እየቀነሰ መጣ። ይህ ሁሉ አልፎ አንድ ቀን ሙሉ ሳይናደድ ጊዜውን አሳለፈ። አያችሁ፣ ያን ጊዜ የሰው ልጅ ተጸጸተ ወዴት ይመለሳል? ወደ ፈጣሪ ይመለሳል። ወደ ፈጣሪ ስንመለስ ፈጣሪያችንን ስናመሰግን ሁሌም እግዚአብሔር ለኛ ጥሩ ጥሩ ነገሮችን ነው የሚመራን እና እግዚአብሔር ፈጣሪያችንን የምናመሰግን የሁሉ ንዴት ይቀንስልናል ማለት ነው። ይህን ያየው አባቱ ሌላ ስራ ለልጁ ሰጠው። ቀኑ ሙሉ ሳትናደድ ከቆየህ ግድግዳው ላይ የመታቸውን ሚስማሮች በቀን አንድ ሚስማር በመዶሻ ንቀል አለው አባቱ ማለት ነው። ተመልሶ ማለት ነው። ከብዙ ቀናት በኋላ ልጁ ሚስማሮችን ከግድግዳ ላይ አንድ በአንድ ነቅሎ ጨረሰ። አባቱ ወደ ግድግዳው ልጁን ወስዶ ግድግዳ ላይ ምን ይታይሃል አለው። ልጁ ብዙ ቀዳዳዎች ይታዩኛል አለ። በግድግዳ ላይ በጣም ይከብዳል። ግድግዳው እንግዲህ አስቡት፣ ያ ጊዜ የተናደደ ጊዜ ሰው ላይ ቢሆን ኖሮ ግድግዳውን እንደቻለው ማለት ነው። አባቱም እንዲህ ብሎ መለሰለት፣ እነዚህ የተበሳሱ ቀዳዳዎች ማለት አንተ ስትናደድ ሰዎች ላይ የምታሳርፍባቸው ጠባሳዎች ናቸው። የጎዳኸውን ሰው ይቅርታ ብትጠይቅም ጠባሳው ሁሌም አብሯቸው ይኖራል። አያችሁ፣ በተናደድን ጊዜ ላይ ሰዎቹ ስንመታና ስንናደድ ስንናገራቸው ያኔ በውስጣቸው በጣም ንዴት አያችሁ፣ ውስጣቸው በጣም ማለት ይቅርታም ቢሉ ይቅርታም ቢደረግላቸው ግን ያኔ በጣም በንዴት ውስጣቸው ይበረዛል እና ፈጣሪ ከንዴት ይጠብቃል። ወደ ፈጣሪያችን እንመለስ።
የንዴት ውጤት በጣም ከባድ ነው። ያኔ ወይ ለሰዎች በጣም ከባድ ነው እና ራሳችንን ስንናደድ ሌሎች ነገሮች እናድርግ፣ እንረጋጋ። ስንናደድ ወይ መጽሐፋችን ይዘን የጸሎት መጽሐፋችን ቁጭ እንበል እላችኋለሁ። በተለይ ልጅ ያለብን ላይ ልጆቻችንን እንደምናደርጋቸው አናውቅም። የተናደድን ዕለት እንደዚሁ ማለት ነው። በተናደድን ወቅት ራሳችን እንድንቆጥብ እማጸናችኋለሁ። በፈጣሪ ስም ፈጣሪ የምናመሰግን እግዚአብሔር ይመስገን። ያው እንግዲህ እኛ ፈጣሪን እያመሰገን እግዚአብሔር ክፉ አይሰጠንም ብዬ አስባለሁ እና የንዴት ውጤት ይመስላል። ሁላችንም ፈጣሪ ልቦና ይስጠን፣ ፈጣሪ ይጠብቀን፣ ከዚህ ሁሉ መዓት ያውጣን፣ ራሳችን እንድንቆጣጠር ያደርገን። እግዚአብሔር በቸርነቱ ያስበን። ሰላማችሁ ይብዛልኝ በያላችሁበት። Share፣ like፣ comment ከወደዳችሁትም share አድርጉ፣ like፣ subscribe አትርሱ። አመሰግናለሁ።